ሰላም ጤና ይስጥልኝ ውድ የሀገር ልጆች፣ ሰላም ብያችኋለሁኝ። ሰላምን ፍቅርን እመኝላችኋለሁኝ በያላችሁበት። ስሜ ልባባ ገብረ ሸረው ይባላል። የተወለድኩት ወለጋ ሰደቃ የምትባል የገጠር አካባቢ ቀጠና 2 ነው። አባቴ ገብረ ሸረውን እስካሁን ድረስ በስም እንጂ በአካል አላውቀውም። እናቴ ጠይባ ደረሳሊ ትባላለች። የተወለደችው ወሎ ወረሂመኖ ተንታ አውራጃ ውስጥ ነው። ከዛም ሰፈራ በሚባለው ጊዜ በዛ አጋጣሚ ወደ ወለጋ ሲሄዱ እዛ ከአባቴ ጋር ይገናኛሉ። አባቴ ለስራ ነው የሄደው። አባቴ አዲስ አበባ አቃቂ ቃሊቲ እንደሚኖር ነው የተናገረው። ከዛም ስራው ያው እየተቀያየረ ስለነበረ እንደገና ከወለጋ ሰደቃ ከምትባለው ገጠር ቦታ ወደ ሌላ ጋር ተቀየረ። እኔ እንግዲህ እናቴ እንደምትለኝ ያው ነፍሰ ጡር ሁና ነው የተለያዩት። የ6 ወር የ5 ወር እሱን እርግጠኛም ባልሆንም ማለት ነው። እና ያው እኔም ተወለድኩኝ። እኔ ልወለድም ልኑርም ልሙትም የሚያውቀው ነገር የለም አባቴ። ስለ አባቴ ስሙን እንጂ እኔም ምንነቱንም አላውቅም። አሁን አባቴን ፍለጋ ላይ ነኝ ያለሁት። ሁሌም ያስጨንቀኛል፣ ሁሌም ያሳስበኛል፣ ሳላውቀው ሁሌም ይናፍቀኛል አባቴ። ሁሌም አባቴን እላለሁኝ። አባቴን ለማለት ያረፍኩበት ቀን የለኝም እና በተቻለኝ አቅም አባቴን በፍለጋ ላይ ነበርኩኝ። እስካሁንም እየፈለግኩም ነው ያለሁት አሁንም ማለት ነው። ግን ሁሌም አባቴን እንዳስብ የሚያደርገኝ፣ አባቴን እንድናፍቅ የሚያደርገኝ ነገር ስለ አባቴ መልካምነት፣ ስለ አባቴ ጥሩነት ያው እየተነገረኝ ስለነበረ ያደግኩት የበለጠ የአባትነቱ ፍቅር እንዳድርብኝ ያደረገኝ፣ የበለጠም አባቴን እንድናፍቅና እንዳስበው ያለውኝ። አሁን ላይ ደግሞ አባቴን መፈለግ ማግኘት እንዳለብኝ ሲሰማኝ እንግዲህ ወደ እናንተ ልመጣ ችያለሁኝ። ከእናንተ ጋር ሆኜ ደግሞ አባቴን እንደማገኘው ባለሙሉ ተስፋ ነኝ። እናቴ ጦይባ ደረሳሊ አባቷን የሞተውም የቀበረችው እዛው ወለጋ ነው። ደረሳሊ አሞዬ ይባላል የእናቴ አባት። እናቷ እያልነሽ ሁሴን እሸቴ ትባላለች። ታላቅ ወንድሟ አረጋ ደረሳሊ፣ አበበ ደረሳሊ፣ እጅጉ ደረሳሊ፣ ፋጢመ ደረሳሊ ይባላሉ። እና እናቴ ጦይባ ደረሳሊ እነዚህን ቤተሰቦቿን ይዛ ወደ ሀገር ገባች። እኔም አደግኩኝ። እስካሁንም አባቴ ያለበትን ቦታና ያለበትን የሚኖርበትንም ላውቅ አልቻልኩም። አሁን ላይ የአባቴ ናፍቆት እየባሰብኝና ውስጤን እንደ እሳት እየለበለበኝ ሳላቀው የሚናፍቀኝ አባቴ ምናልባት በሕይወት ካለ ብንገናኝ፣ በሕይወትም ከሌለ ተስፋ ቆርጬ እናቷ የሞተባትና እናቷ የሄደችባት እኩል ያለቅሳሉ እንደሚባለው ሁሉ እኔ ላለው አባቴ ላልቅስ፣ አባቴ ሞቷል ብዬ ተስፋ ቆርጬ ላልቅስ፣ ከሁለቱም የለውበትም። አለም እንዳልል አላገኘሁትም፣ ሙቷልም እንዳልል መሞቱን አልተረዳሁም። እና በጣም ከባድ ሀዘን ነው ውስጤ ያለው። እሱም በህይወት ከሌለ እህት ወንድሞች ልጆች እንዳሉት ነው ሲናገር የነበረው። እናም ከእሱ ጋር አብረው የስራ ጓደኞቹ አቶ አድማሱ ጠና፣ አቶ ሙሉቀን የሚባሉ ጓደኞች አሉት። ለእናቴና አባቴ ሲገናኙ ሽምግልና የሄደው አቶ አድማሱ የሚባለው የስራ ጓደኛው ነው። ከእናቴ ደግሞ ያሉት ያው ምናልባት በዛን ሰዓት የነበሩት ሰዎች ወርቁ ደምሴ ረታ፣ አያሌው ደምሴ፣ ወርቁ አቢ፣ ካሳ የሱፍ እነዚህ አባቴን በደንብ የሚያውቁት ናቸው። ዋሴ አመዴ በጣም በርካታ ናቸው አባቴን የሚያውቁት ማለት ነው።
ግማሽ የወረ ሂመኑ ሰው ጠቅላላ አስተዳዳሪ የነበረው እሱ ነበረ። እዛ ቦታ ላይ የቀጠና 2ን አስተዳዳሪ የነበረው የኔ አባት ነበረ። አሁን ላይ ያው ስለ አባቴ ጥሩነት እንጂ አባትሽ እዚህ ቦታ ነው ብሎ ማንም ሰው ሊያሳየኝና ሊረዳኝ ባለመቻሉ እስካሁን አባቴን ሳላገኝ ቀርቻለሁኝ። እናቴ በህይወት አለች። እናቴ ጠይባ ደረሳሊ በህይወት ትገኛለች። እና ሁሌም የማስበው የሚሰማኝም አባቴን ማግኘት እንዳለብኝ ነውና አሁንም ከእናንተ እርዳታን የምጠይቀው በተለይ ወለጋ የምትኖሩ ሰዎች ገብሬ ሸራው በሰዓቱ ካድሪ ነበረ የሚባለውን አቶ አድማሱ ጠና፣ ሙሉቀን ዋለልኝ የሚባሉት ቅርብ የአባቴ ጓደኞች ናቸው። አቃቄ ውስጥ በሰቃ ልዩ ቦታው በሰቃ እንደሚኖር ቤተሰቦቹ እዛ እንዳሉ ነው አባቴም ሲናገርም የነበረው። የሆነ ሰዓትም ደብዳቤም ጽፎላት ነበረ። ያው እሷም ወደ ሀገር ስለገባች ዙራም አባቴን መፈለግ አልቻለችም። ያው የቤተሰብ መሪ ስለነበረችም እናቴ አስተዳዳሪ ስለነበረች ብዙም አባቴን መፈለጉ ላይ ጥረት አላደረገችም። ያው የምታስበው ቤተሰቦቿን ወደ ሀገራቸው ወደ ነበረበት ቀዬ ለመመለስ ስለነበረ በዛ አጋጣሚ ያው ከአባቴ ሳልገናኝ እንደተለያየሁኝ ቀረሁኝ ማለት ነው። አላባትነት የአባትነት ፍቅር ሰጥቶን ባያሳድገኝም አባቴ እንደ ሰዎቹም አባቴ ጋር ሆኜ ባላድግም ግን አባቴ ሁሌም ይናፍቀኛል። ሁሌም አባቴን አስበዋለሁኝ። አባት ባለመኖሬ ብዙ ነገሮችን አጥቻለሁ። ግን እሱን ሁሉ ረሳዋለሁ ብዬ አስባለሁኝ። አባቴን ታገኘሁኝ ብቻ ከባድ ነው። አላባት መኖር በጣም ይከብዳል። በተለይ ሴት ልጅ ማለት ነው። አባት ብዙ ነገር ነው፣ ብዙ ነገር ነው። ግን ይህን ለማድረግ ከአባት ጋር ለማደግ እድሉን አላገኘሁትም። አሁን ላይም ደግሞ አባቴን ባገኘው እንደገና እንዴት ተወለድኩኝ እቆጥረዋለሁኝ። አባት ማጣት ግን በጣም ከባድ ነው። አሁንም ስደት ዓለም ላይ ይገኛለሁኝ። በኢማራት ዱባይ ይገኛለሁ። ስደትም ላይ ሁኜ በረሃም ውስጥ ሁኜ ስለ አባቴ አስባለሁኝ። አንድ ቀን አባቴን እንደማገኘው ይሰማኛል። ግን መቼ አላቅም፣ እንዴት አላውቅም። ግን አሁንም ሩጫ ላይ ነኝ ያለሁት። አሁንም ፍለጋ ላይ ነኝ ያለሁት። ተስፋ አልቆርጥም። አባቴ ባለህበት ቦታ ብቻ የምፈልገው አባትነትህ ነው። ከአንተ ምንም ነገር አልፈልግም። ወንድም እህቶቼ ከእናንተ ምንም ነገር አልፈልግም። እና አቃቂ በሰቃም የምትኖሩ በሰዓቱም የነበራችሁ ካድሬዎች በነበራችሁበት ሰዓት አባቴን ልታውቁት ትችላላችሁ። በርካታ ሰዎች አባቴን ያውቁታል። ግን እዚህ ቦታ ነው ብሎ የሚለኝ ሰው አላገኘውም። አሁንም ከእናንተ ትብብርን የምጠይቀው አባቴ ያለበትን ቦታ የምታውቁ ብታሳውቁኝ፣ ሳላውቀው እየናፈቅኩኝ ሳላውቀው ነገ ከነገ ወዲያ እያልኩኝ ስለ አባቴ መቼ ይሆን የማገኘው እያልኩ ዘወትር የማለቅስ ናፋቂ ልጁ ስለሆንኩኝ በጣም ከባድ ነው። ያለኝን ስሜት በዚህ ብቻ መግለጽ አልችልም። እናም አሁንም ወለጋም ያላችሁ አቃቂ በሰቃም በውጭ ሀገርም ኢትዮጵያም ውስጥ ያላችሁ ስለ አባቴ ገብሬ ሸራው የምታውቁት ነገር ካለ ስልክ ቁጥር አለኝ። የኢትዮጵያ ቁጥር 0938 37 36 99 የኢትዮጵያ ቁጥሬ ነው። ደግመዋለሁኝ፣ 0938 37 36 99 የኢትዮጵያ ቁጥር ነው። የኢማራት ዱባይ 05 45 50 61 69 ይህ የኢማራት ዱባይ ቁጥሬ ነው። ደግመዋለሁ፣ 05 45 50 61 69 ይሄ የዛ ሀገር ቁጥሬ ነው። በዚህ እገኛለሁኝ ማለት ነው። የወገን ደራሽ ወገን ነው እንደሚባለው ሁሉ ዛሬም ወገኖቼ፣ ውድ ሀገር ልጆች ትብብራችሁ አይለየኝ እላለሁኝ። የምፈልገው አባትነቱን ብቻ ነው። ምንም አልፈልግም። ለእኔ አባትነቱ በቂ ነው። እስካሁን ተጎድቻለሁኝ፣ እስካሁን አልቅሻለሁኝ። አሁን ላይ ደግሞ ምናልባት አባቴን አግኝቸው ከአባቴ ተገናኝቼ የናፈቀኝን አባቴን ማየት እፈልጋለሁኝ። በስደት ላይ ሆኜ ስለ እሱ አስባለሁ፣ ስለ እሱ እጨነቃለሁ፣ ስለ እሱ አለቅሳለሁኝ። ግን ሁሌ ማልቀስ መረረኝ። እስከ መቼ እስከ መቼ ነው ማለቅሰው? መቼ ነው ህልሜ የሚፈታው? አባቴን አግኝቼ መቼ ነው ከእህት ከወንድሞቼ የምገናኘው የሚለው ነገር ሁሌም ይመላለስብኛል፣ ሁሌም ያስጨንቀኛል። ከዚህ በላይ ምንም ልል አልችልም። ይህን ቪዲዮ ያያችሁ ሁሉ share እያደረጋችሁ የዜግነት ግዴታችሁን፣ ወንድማዊ እህታዊነት ግዴታችሁን እንድትወጡ በአክብሮት እጠይቃለሁኝ። ሰላም የሀገር ልጆች፣ ከምትወዱት ሁሌ የሚያኖራችሁ እላለሁ። ፍቅርን ሰላምን እመኝላችኋለሁኝ። በሀገር ውስጥም ያላችሁ በውጭም ያላችሁ ሰላማችሁ ይብዛ።